ሰላም፣ እንዴት ናችሁ? የአክርማ ቤተሰቦች፣ ለቤተሰቦቼ እንኳን ደህና መጣችሁ። ለማታውቁኝ ደግሞ ቅድስት እባላለሁ። በዚህ የ YouTube channel ስለ ህፃናት፣ ስለ እናቶች የምናወራበት የ YouTube channel ነው። ለአንዳንድ ልጆች ማጥናት በጣም አስቸጋሪ ነው። Especially ይሄ ትናንሽ እድሜ ላይ ላሉ ልጆች ማጥናት በጣም ከባድ ነው የሚሆንባቸው እና ከተለያዩ ጥናቶች review አድርጌ የያዝኳቸው 10 ነጥቦች አሉ ልጆቻችን በስርዓት ትምህርታቸውን እንዲያጠኑ። የመጀመሪያው point eliminate distraction ይላል። Eliminate distraction ስንል distract የሚያደርጋቸው፣ ሊረብሻቸው የሚችለውን ነገር ማጥፋት። ያቺ የጥናት ሰዓት ናት አይደለ? Let's say 30 ደቂቃም ሊሆን ይችላል፣ 40 ደቂቃም ሊሆን ይችላል። ለዛ ሰዓት distract የሚያደርጋቸውን ነገር ብናጠፋላቸው፣ ቲቪም ከሆነ ስልክም ከሆነ ህፃናት ልጆችም ከሆኑ እሱን ብናጠፋ የሚል ነው። ሁለተኛው ደግሞ set regular but short breaks ይላል። በጥናታቸው ሰዓት ላይ ቋሚ የሆነና አጭር ደቂቃ break እንዲወስዱ ማለት ነው። ጥናቶች እንደሚያሳዩት ከ25 ደቂቃ በላይ መስራት functional አይደለም። ህጻናቶችም ስለሆኑ 20 ደቂቃ ቢያጠኑ 5 ደቂቃ break ብንሰጣቸው የተሻለ ይሆናል ማለት ነው። በሶስተኛነት የተጠቀሰው designing fixed study or school work area የሚል ነው። ምንድነው? ቤታችን ላይ ዲዛይን ብናደርግ፣ ቤታችን ሰፊም ሆነ ጠባብም ሆነ ግን ይሄ common area ከምንለው፣ ከምንበላበት፣ ከምንጠጣበት፣ ከምንተኛበት ምናምን ከምንለው የሆነች ትንሽዬ ቦታ ዲዛይን ብናረግና fix ብናረግበት የ study ቦታ ነው፣ በቃ የማጥኛ ቦታ ነው ብለን fix ብናረግላቸው፣ ያችን የተወሰነ decor ብናደርግላቸው፣ material ኦቻቸውን ቅርብ ብናዘጋጅላቸው የሚለው ሶስተኛ መፍትሄ የቀረበ ነው። በአራተኛ ደግሞ set a fixed time to study ይላል። ምንድን ነው? ዛሬ ስለተመቸ የሚያጠኑ ነገ ስላልተመቻቸው የማያጠኑ አይነት መሆን የለበትም። Set fixed time to study፣ ይሄ ራሳቸው schedule እንዲያደርጉ ብናግዛቸው ራሳቸው ላወጡት ነገር በእርግጠኝነት committed ይሆናሉ። ጥናቶችም እንደሚያሳዩት ማለት ነው። ማመስገን ይኖርብናል። ምን ሲያደርጉ ነው የምናመሰግናቸው? Or ደግሞ ምን ሲመጣ ነው celebrate የምናደርግላቸው? ለሱም reason ሊኖረን ይገባል። የመጀመሪያው schedule ኣቸውን በስርዓት achieve ካደረጉ፣ የቀናቸውን schedule በስርዓት እንትን ካሉ፣ አዎ እናመሰግናለን። ይኸው በፕሮግራም መሰረት ተወጣ፣ ጎበዝ የኔ ልጅ። ያው ልጆች አይደሉ? ልጆች በባህሪያቸው መበረታታትን፣ ጎበዝ መባልን፣ መፈለግን ይፈልጋሉ። ሁለተኛው ደግሞ ከጎላቸው በላይ ማንበብን፣ ያስቀመጥነው ጎል አለ አይደለ? Let's say 2 page የሆነ ከሆነ ማንበብ፣ ከ2 page በላይ ካነበበ በጣም appreciate ልናደርገው ይገባል ማለት ነው። ሌላው ደግሞ እንደ መፍትሄ የቀረበው follow up ማድረግ፣ regularly follow up ማድረግ። የፈተና ውጤት ሲመጣ አይደለም ውጤታቸውን አይተን wow or ደግሞ እጭ ማለት ያለብን፣ regularly አሁን የሳምንቱን ከሆነ እሁድ ቀን ቁጭ ብለን እሺ schedule ኣችሁ እንዴት ነበረ? ምን ሰራችሁ? የትኛው part ከበዳችሁ? የትኛው ቀለላችሁ? Regularly follow ብናደርጋቸው ጥሩ ውጤት ለማምጣት ይጠቅመናል ይላል። ሌላው ደግሞ በስምንተኛነት መፍትሄ ሆኖ የቀረበው plan in advance። Plan in advance ማለት ምንድን ነው? ለምሳሌ ልጃችሁ ያላት አቅም አለ አይደለ? Currently ያላት አቅም አለ። ያንን አቅም ከፍ ማድረግ ነው አይደለ? ስለዚህ ፕላን ስታደርጉ advance በሆነ የተወሰነ effort የሚያስፈልገው ነገር፣ የተወሰነ ድካም የሚያስፈልገው ነገር ፕላን ማድረግ፣ advanced የሆነ ፕላን መስጠት ማለት ነው። ዘጠነኛው ደግሞ prioritize frequency exercise and getting enough sleep ይላል። ጠንካራ ሰውነት ጠንካራ አይምሮ ይኖረዋል። ስለዚህ ይሄ frequent የሆኑ exercise ማድረግ ግን እቤት ውስጥ ሊሰሯቸው ጠዋትም ሊሆን ይችላል or ማታም ሊሆን ይችላል፣ ሊሰሯቸው የሚችሉ regular የሆኑ exercise ኦች ቢኖሯቸው እሱም እንደ መፍትሄ የቀረበ ነው ማለት ነው። በ10ኝነት መፍትሄ ሆኖ የቀረበው stay involved and follow through ይላል ማለት ነው። አብረናቸው involved ሁነን እናጥና። እኛ የምናጠናው ነገር ባይኖር እንኳን መጽሐፍ ይዘን ቁጭ እንበል ለልጆቻችን ሞራል ስንል። Okay ማሚ እያጠናች አይደለም፣ ማሚ እያነበበች አይደለም፣ why not እኔም አላነበው? እኔ ከብዙ ድካም በኋላ ማንበብ ከቻልኩኝ እነሱ ደግሞ ግዴታቸው ነው። ስለዚህ አብረናቸው ብናነብ የሚል 10 መፍትሄዎች point ኦች ውስጥ እነዚህን ይዣቸዋለሁ ማለት ነው። እንዴት ነው ጥሩ የጥናት ልምድ የወደፊት ህይወታቸውን የሚያግዛቸው? ለምንድን ነው ይህን ያህል እኛ የምንጨናነቀው? አጠኑ አላጠኑ ደግሞ ለዛሬ ትምህርት እንዳትሉ። ለምን? ምክንያቱም ጥሩ የጥናት ልማድ አላቸው ማለት ምን አላቸው ማለት ነው? ጥሩ time management አላቸው። ማንኛውም ሰው ውጤታማ ሰው or ደግሞ ውጤታማ ያልሆነ ሰው ብለን የምንላቸው ሰዎች የሚለዩት time management ኣቸው ላይ ነው። ስለዚህ ጥሩ የጥናት ልምድ ያላቸው ልጆች ምንድን ነው time management ላይ ጎበዝ ናቸው ማለት ነው። ያ ማለት ነጋቸውንም በስነ ስርዓት time ኣቸውን manage ያደርጋሉ ማለት ነው። ሁለተኛው ደግሞ goal setting ላይ ጥሩ habit ለማጥናት ጥሩ habit ያላቸው ልጆች goal setting ኣቸውን achieve ስለሚያደርጉት ለቀጣይ ህይወታቸውን በየትኛውም field goal ኣቸውን set ማድረግ ይችላሉ ማለት ነው። ሌላው ደግሞ lifelong learner ይሆናሉ። እድሜ ልካቸውን ተማሪ ይሆኑላቸዋል። አዲስ ነገር ፈላጊ፣ አዲስ እይታ የሚያዩ፣ ነገሮችን በአንድ direction or ደግሞ ሁሉም ማህበረሰብ በሚያይበት angle ሳይሆን another direction የሚያዩ ልጆች ይሆናሉ። ይሄም የሆነው ዛሬ ላይ strong የሆነ study habit ሲኖራቸው ነው። በእነዚህ ምክንያቶች የጠንካራ የሆነ የጥናት ልምድ መኖሩ ለልጆቻችን የነጋቸው ህይወት መልካም ነው። መካኒክም ቢሆን time ኡን በስነ ስርዓት manage ማድረግ የሚችል፣ set goal ያለው፣ አዳዲስ ነገሮችን መማር የሚወድ፣ ነገሮችን ከብዙ direction የሚያይ ምርጥ መካኒክ። አንቺ እንዴት ነው የምታስጠኘው ሲባል ልጆች አይምሯቸው ቶሎ ነው distract የሚሆነው ማለት ነው። ስለዚህ እኔ ሳስጠና ልጆቼን ሁለቱንም እኩል ሰዓት አላስጠናቸውም። ሀሴትን ለብቻ ነው ማስጠናት፣ ዳግምን ለብቻው ነው ማስጠናው። ሳስጠና ደግሞ ቁጭ እላለሁ። ልጆቼ ከመምጣታቸው በፊት ራትን መስራት ካለብኝ or ደግሞ ሌላ activity መስራትም ካለብኝ እሰራለሁ። ካልሰራሁም ደግሞ ከጥናት በኋላ እሰራለሁ። የሚቀድመው የእነሱ ትምህርት ነው። አብሬያቸው ቁጭ እላለሁ። ቁጭ ስል ስልክ ይዤ ቁጭ አልልም። ስልኬን ከኔ አርቀዋለሁ። እሱ distract እንዲያደርጋቸው አልፈልግም። እኔ እያወራሁኝ እነሱ ሌላ ሀሳብ ውስጥ እንዲገቡ አልፈልግም። ስልኬን አርቃለሁ። Then it's time to study እላለሁ። Time to study ነው። ቁጭ ብዬ እህ እህ okay ይህንኛው እንዴት ነው እየጠየቅኳቸው እየመለሱልኝ እኔን ለማስረዳት ሲሞክሩ more ትምህርቱ ወደ ውስጣቸው ይገባል ማለት ነው። በፊት አጥኒ፣ እኔ kitchen ምግብ እየሰራው አንቺ ቡቹ አታጠኝም፣ አንቺ እንደዚህ አትይም ነበረ። ሳስበው ሳስበው አያዋጣኝም። እነሱም ሰዓታት እያጠኑ አይደለም፣ እኔም ከመድረቅ ውጭ ትርፍ የለኝም። ስለዚህ ስልኬን ከኔ አርቃለሁ፣ silent አረጋለሁ። ለዳግም 30 ደቂቃ፣ ለሀሴት 30 ደቂቃ እሰጣቸዋለሁ። ከ homework ኣቸው ውጭ እንደዛ አድርጌ። በዚህ መሰረት ልጆቻችንን እስኪ ብናይላቸው፣ ብናስጠናቸውና ነጋቸውን የተሻለ እንዲሆን እንደ ወላጅ ብንጥርላቸው መልካም ነው ብዬ አስባለሁ። በዛሬ ቪዲዮዬ ማውራት የፈለግኩት ይሄን ነው። በሌላ አዲስ ሀሳብ እስከምንገናኝ ድረስ።